የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን፣ ፊት ቆመናል ባርከን ብለን። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን፣ ፊት ቆመናል ባርከን ብለን። የጽናታቸው ዝናው ሲሰማ ከዚያች ባቢሎን ከሞት ከተማ ሕፃናት ሳሉ በራ እምነታቸው ቆመ ተገኘ መካከላቸው። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን፣ ፊት ቆመናል ባርከን ብለን። ውሃው ሲዘልል ቢያስደነግጥ በጋኖቹም ውስጥ ቢነዋወጥ ጸንተው ዘመሩ ልጅና እናቱ አንተ ስትደርስ ከዚያ ከሳቱ። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን፣ ፊት ቆመናል ባርከን ብለን። ቂርቆስም ጸና ሞትን ሳይፈራ አንተ ስላለ ከነርሱ ጋራ አትፍሪ አላት ስለምን ትፍራ? አምነው ድል ነሱ ያንን መከራ። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን፣ ፊት ቆመናል ባርከን ብለን።
ክርስቶስ ተንሥአ እሙታን
ኃይለ ስልጣን
አሰሮ ለሰይጣን ሰላም ኮነ።
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን ሰላም ኮነ።
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። 50 ቀን ሙሉ ሰላምታው ይሄ ነው የክርስቲያን። ክርስቶስ ከሙታን ተነስቷል፣ ሰይጣንንም አስሯል፣ ሰላም ለእናንተ ይሁን ለሁላችንም ብለን የምናመሰግንበት ነው ማለት ነው። እዚህ ያደረሰ አምላካችን ክብር ምስጋና ይድረሰው። አሁን የተቀመጣችሁበት ቦታ በጣም ታሪካዊና በመጽሐፍ ቅዱስ ትልቅና ልዩ ስፍራ ያለው ቦታ ነው። ቦታውንና ታሪኩን ከዚህ በመቀጠል እንደሚከተለው ነግራችኋለሁ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ አነብላችኋለሁ ማለት ነው። ሕዝቡንም አይቶ ወደ ተራራ ወጣ ይለናል። ተራራዋ ይህች ናት። ሕዝቡንም አይቶ ወደ ተራራ ወጣ ይለናል። ተራራዋ አሁን የተቀመጥንባት ናት። አፉንም ከፍቶ አስተማራቸው። ተራራው ላይ ከወጣ በኋላ ተቀመጠና አስተማራቸው፣ እንዲህም አለ ይላል። ስሙ። ይህን ቃል ያስተማረው እዚች ቦታ ላይ ነው። ይህን ቃል ያስተማረው የት ነው? እዚህ ቦታ ላይ ነው ማለት ነው። የሚያዝኑ ብፁዓን ናቸው፣ መጽናናት በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የመጀመሪያዎቹ የእብነበረድ ድንጋዮች ጋር ስትገቡ ተጽፈዋል። እነዚህ የምነግራችሁ በሙሉ የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያት እንዲህ አሳደዋቸዋልና። እናንት የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭም ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። መልካሙን ስራችሁን አይተው በሰማያት ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ። እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ከሁሉ ካነሱ ትእዛዛት አንዱን የሚሽር ለሰው ሁሉ እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምርም ማንም ቢሆን እርሱ በመንግሥተ ሰማያት ታላቅ ይባላል እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እስቲ በሉ፣
ለቀደሙት አትግደል የሚለው
የገደለም ሁሉ ፍርድ ይገባዋል። በሉ እስቲ።
የገደለም ሁሉ
እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። በሉ እስቲ። በቀደመ የገደለ ነው ፍርድ የሚገባው። በአዲስ ኪዳን ክርስቶስ ሲያስተምር ግን በወንድሙ ላይ የሚቆጣ ፍርድ ይገባዋል አለ። ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል። እንግዲህ መባህን በመሠዊያው ላይ ብታቀርብ በዚያም ወንድም አንዳች ባንተ ላይ እንዳለው ብታስብ በዚያው በመሠዊያው ፊት መባህን ትተህ አስቀድመህ ከወንድምህ ታረቅ፣ በኋላም መጥተህ መባህን አቅርብ ይላል። እኛ ይሄንን አናደርግም። አታመንዝር እንደተባለ ሰምታችኋል አለ በሙሴ ሕግ። እዚህ ጋር ሆኖ ነው ያስተማረው። ይሄንን ህዝቡ እየሰማው ነው። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ወደ ወንድ ያየች ሁሉ የተመኛትም ያን ጊዜ በልቧ ከእርሱ ጋር አመንዝራለች። ቀኝ ዓይንህንም ብታሰናክል አውጥተህ ካንተ ጣላት። ሙሉ ሰውነትህን በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻልሃልና። ቀኝ እጅህን ብታሰናክል ቆርጠህ ካንተ ጣላት። ሙሉ ሰውነትህ ገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና። ሚስቱን የሚፈታት ሁሉ የፍቿን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል። ደግሞ ለቀደሙት በውሸት አትማል፣ ነገር ግን መሐላችህን ለጌታ ስጥ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ፣ በሰማይ አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌምም አይሆንም የታላቁ ንጉሥ ከተማ ናትና። በራስህም አትማል፣ አንዲቱን ጠጉር ነጭ ወይም ጥቁር ልታደርግ አትችልምና። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን። ከነዚህም የወጣ ከክፉ ነው። ዓይን ስለ ዓይን ጥርስም ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ። ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት ብሎ ጌታ ይህን የመሰለ የወንጌል ቃል ሕዝቡን ያስተማረው የት ነው? እዚህ ቦታ ነው። እንግዲህ እዚህ ላይ ያየናቸው ነገሮች በሙሉ እኛ እንፈጽማቸዋለን ወይ ነው ቁም ነገሩ። ቁም ነገሩ እኛ እንፈጽማቸዋለን ወይ ነው። የሚምሩ ብፁዓን ናቸው አለ፣ ይማራሉና። ስንቶቻችንን ነው የበደሉንን ሰዎች ይቅር ያልነው? ስንቶቻችንን ነው ተበድረውን መክፈል ሲያቅታቸው የማርናቸው? ስንቶቻችን ናቸው አስቀይመውን ይቅር ያልናቸው? ስለ ጽድቅ የሚሰደዱ ብፁዓን ናቸው። በአሁን ሰዓት ስደት የኢኮኖሚ ነው። ስደት የስጋ ነው። ስለ ጽድቅ ስለ ነፍሱ የሚሰደድ ስንት ነው? እነ አቡነ አረጋዊ፣ እነ ተክለ ሃይማኖት፣ እነ ክርስቶስ ሰምራ፣ እነ አቡነ አረጋ፣ እነ አቡነ ገሪማ፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ ቅድስት ክርስቶስ ሰምራ የሞቀ የደራ ቤታቸውን ጥለው ስለ ጽድቅ ምን አደረጉ? ተሰደዱ። መሐላችን ከአፋችን ላይ ይጠፋል ወይ? አትማሉ ተብሏል። በእግዚአብሔርም ቢሆን በሰማይም ቢሆን በምድርም ቢሆን በምንም አትማሉ ተባለ። አሁን እኛ ማርያምን ስንል በቀን 45 ጊዜ 30 ጊዜ አንልም አይባልም። እግዚአብሔርን አይባልም። እውነት ከሆነ ምን በሉ አለ? እውነት። እውነት ማን ስለሆነ? እውነት ማለት ማን ነው? ሐሰት ማን ነው? ዲያብሎስ። ሐሰት ዲያብሎስ ነው። እውነት ግን ማን ነው? እግዚአብሔር ነው። ስለዚህ መሐላችን በሰማይም በምድርም አይሁን፣ እውነት ከሆነ እውነት ብሎ ያስተማራቸው እዚህ ነው። በጣም የሚገርም በዓለም የመጀመሪያው እንደ ጥቅስ የሚጠቀሱ የጌታችን ጥቅሶች መካከል ትምህርቶች መካከል ይህ አንቀጸ ብፁዓን የሚባለው ነገር የአምላካችንን ማንነት እውነተኛ ፈጣሪነት የሚገልጽልን ነው። እኛም እድለኞች ነን። ያው ጌታ ያስተማረውን ቃል እዚሁ እሱ ያስተማረበት ቦታ ላይ ቁጭ ብለን ዘመኑ ምንም 2000 ዘመን የራቀ ቢሆንም ሰማነው። የሰማነውን በልቦናችን ያሳድርብን። እንግዲህ የቀማችሁ መልሱ መልሱ፣ ያጠፋችሁ ይቅር በሉ። ይህን ቃል የተናገረ የት ነው ብለናል? እዚሁ የቅዱስ ማቴዎስ የቀራጩ የቅዱስ ማቴዎስን ቤት ሰፈሩም አካባቢውም እዚሁ ስለሆነ እዚሁ ሆነን እናየዋለን። ማቴዎስ ሲጀምር መጀመሪያ ማን ይባል ነበር? ሌዊ ይባል ነበር። ከዚያ በኋላ ጌታን ተከትሎ የማቴዎስን ወንጌሉን የጻፈልን ወንድማችን አባታችን ነው ማለት ነው። ወንጌላዊ ቅዱስ ማቴዎስ። እግዚአብሔር በሰማነው ቃል ይባርከን።